ወራሪና ቡድን በአፋር ክልል ሰሜናዊ ዞን ላይ መጠነ ሰፊ የሚባል ወረራ ፈጽሟል። በመቶ ሺዎች የሚቆጠሩ ሰራዊት ነው በግምት አሰልፎ ገብቷል ብለን የምናምነው። ስድስት ወረዳዎች ላይ ነው። በሰሜን ዞን ይሄ ክልበትረሱ ስድስት ወረዳ ላይ ነው አሁን ጦርነት ከፍቶ ወረራ እየፈጸመ ያለው። ኩነባ፣ በራሕሌ፣ አብዓላ፣ መጋሌ፣ ረብቲ እነዚህ ወረዳዎች ላይ ነው አሁን ጦርነት የከፈተው። ሁሉንም ድንበር ማለት በሚቻል ሁኔታ በሁሉም አቅጣጫ በጣም ብዙ ቁጥር ያላቸው ሰራዊት አሰልፈው ወረራ ፈጽሞ ጦርነት እያካሄደ ነው ያለው። ያው እንደተለመደው በከባድ መሳሪያ የታገዘ ጥቃት ነው እያደረገ ያለው። አብዓላ ሙሉ በሙሉ በሚባል ሁኔታ ማህበረሰቡ ተፈናቅለዋል። እንዲሁም መጋሌም እንደዛው ማህበረሰቡ ተፈናቅሎ በየቦታው የተሰደደበት ሁኔታ ነው ያለው። እንዲሁም በራሕሌ በከፊል ማህበረሰቡ ተፈናቅሏል። በከባድ መሳሪያ የታገዘ ድብደባ ነው እያካሄደ ያለው በንጹሐን ላይ ማለት ነው። እኛ ክልል እንደ ክልል መንግስት የተቻለው ሁሉ እያደረገ ነው ያለው። አርብቶ አደሩም የአፋር ሚሊሻና ልዩ ኃይልም ተቀናጅቶ በቅንጅት የመከላከልና የማጥቃት እርምጃ፣ አጸፋዊ እርምጃ እየወሰደ ይገኛል። የቻለው ሁሉ እያደረገ ነው ያለው። እንደኔ ግል እምነት ግን እገዛ ያስፈልጋል። ወራሪ ከታጠቃቸው የመሳሪያ አይነት ጋር ሲነጻጸር፣ ወራሪ ይዞ የተሰለፈ ኃይል ብዛት ሲታይ፣ ከዚህ አንጻር ምንም እንኳ የኛ ሚሊሻ ልዩ ኃይልና ህዝባዊ ኃይል ተቀናጅቶ የሚችለውን ሁሉ እያደረገ እየተፋለመ እየተዋደቀ ቢሆንም እነሱ ከታጠቁት ትላልቅ መሳሪያዎች አንጻር ግን ያው እገዛ ያስፈልጋል የሚል እምነት በግል አለኝ። መጠነ ሰፊ የሚባሉ ውድመቶች እያደረሰ ነው ያለው ማለት ነው። መጀመሪያ አካባቢ በራሕሌ አሰዳ የሚባል አካባቢ ላይ ትንሽ ቆየት ብሏል። ምናልባት 2 ወር አካባቢ ነው። መጋሌም እንደዛው። ይሄ አብዓላና ኮነባ ይሄ አሁን ምንሽ አረብቲ አካባቢ ላይ ግን በዚህ ሳምንት ነው። አንድ ሳምንት ሊሞላው ነው። አሁን ህዝባዊ ማዕበል ፈጥሮ በርካታ ቁጥር ያለው መሰሎቹና ጀሌዎችን አሰልፎ መውረር ከጀመረ አሁን አምስተኛ ቀኑ ሊይዝ ነው ማለት ነው። እና ኃይለኛ ጦርነት ነው ያለው። እንዲህ በግጭት ጦርነት አልቋል ብለሽ የምታወሪው አይነት ነገር አይደለም። ኃይለኛ ጦርነት፣ full fledged የሆነ war ነው እያካሄደ ያለው። ኩነባ፣ በራሕሌ፣ አብዓላ። አብዓላ ማለት ገጠርና ከተማ አስተዳደርና ገጠር ወረዳ አብዓላ፣ ሁለት አብዓላ ነው። ከዛ መጋሌ፣ ረብቲ፣ ስድስቱም ላይ ነው ጦርነት ያለው። ሰሜን ዞን ካቀፋቸው ስምንት ወረዳዎችን አንድ ከተማ መስተዳድር ውስጥ ስድስቱ ላይ ጦርነት አለ ነው እያልኩ ያለሁት። በ80 ኪሎ ሜትር ይርቃል ረብቲ። ወደዛ በጣም ገፍቶ ገብቷል ነው እና የምንለው ከፍተኛ ይሄ ከባድ የሚባሉ መሳሪያዎች ምንድን ነው ዙ በይው ታንክ በይው የቀረው የለውም። አለኝ የሚለውን የሰው ኃይልና አለኝ የሚለውን መሳሪያ ምንም ነገር ሳይተርፍ እዚህ ዞን ላይ ነው እየዘነበ ያለው። በአፋር ክልል በኩል አሸባሪ የከፈተብን ወረራ ለመመከት ክልሉ የቻለውን ሁሉ እያደረገ ነው ያለው። ባለው ሚሊሻ፣ በአፋር ክልል special force እንዲሁም የአፋር ክልል ህዝባዊ ኃይልና አርብቶ አደሩ በቅንጅት የተቻለው ሁሉ እያደረገ ነው ያለው። በክልሉ ይህንን አስተባብሮ አሸባሪ የከፈተብትን ወረራ ለመመከት የተቻለው ሁሉ እያደረገ ነው ያለው። ግን በቂ አይደለም። ካለው ክብደት አንጻር ሪፖርት አድርጎ ፌዴራል መንግስትም ይሄን ነገር ለዚህ ነገር እንግዳ ነው የሚል እምነት የለኝም። ምናልባት ሁኔታዎች ያመቻች እንደሚሆን ተስፋ አደርጋለሁ። ሁለቱም አብዓላና መጋሌ እና ኤረብቲ ሶስት እነዚህ ላይ ህዝብ የለም ማለት ይቻላል። አብዛኛው የት እንደገባ የማናውቀው ቁጥር ይበዛል። ወደ አፍዴራ still እዚህ እኛ ያለንበት ሰመራ ድረስ የሚመጡበት ሁኔታ አለ። በእግር ነው እየተፈናቀሉ ያሉት። ምንም አይነት ምቹ ሁኔታዎች እስካሁን even ወደ የትኛው site ነው የተፈናቀሉት የሚለው ነገር በአግባቡ ለይተን ማወቅ አልቻልንም እስካሁን። ምክንያቱም ongoing ነው፣ war ኡ ገና ያለየለት ነገር ነው እና እዚህ እኛ ያለንበት ሰመራ እስከ አፍዴር ድረስ ቴሩ ያለ ድረስ የተፈናቀሉ ወደሚቀርቧቸው ወረዳዎች፣ ለምሳሌ የመጋሌዎቹ ያለውና ቴሩ የሚባል አካባቢ ላይ እንደተፈናቀሉ ሰምተናል። ኤረብቲና በዓላዎቹ ደግሞ ግማሹ ወደ በራሕለ በኩል፣ ግማሹ ወደዚህ ወደ አፍዴራና ሰመራ በኩል እንደተፈናቀለ፣ ግማሹ ደግሞ በየበረሃው በየጫካው በየሸንተረሩ የተበታተነበት ሁኔታ ነው ያለው እስካሁንና አስከፊና አሳዛኝ ሁኔታ ነው ያለው።